ሰላም ጤና ይስጥልን ውድ የጃሚዳ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። በዛሬው ዕለት ያልሰማናቸው የመጨረሻ ትንቢቶች መልእክቶችን ከባሕታውያን የቀረቡትን ይዘን ቀርበናል። ተከታተሉን። እናመሰግናለን።
አቤቱ አድነን፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምታደርገውን ምላስ ምላሳችንን እናበረታለን። ከንፈራችን የእኛ ነው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒት አደርጋለሁ፣ በላዩም እገለጣለሁ። በምድር ላይ እንደ ተፈተነ ሰባት ጊዜ እንደ ተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉ። መዝሙረ ዳዊት 11 ከቁጥር 1 እስከ 8። ይህ ቅዱስ ዳዊት ስለ መጨረሻው ዘመን ተገልጦለት 11ኛው መዝሙሩ ላይ የተናገረው ቃል ነው። ሌላኛው ለዕዝራ ሱቱኤል ቅዱስ ዑራኤል ተልኮ ስለ መጨረሻው ዘመን ስለ ሐሳዊ መሲህ የነገረው ሲሆን የዘመኑን ክህደት እንዲህ ገልጠዋል። ምልክቱም እነሆ ወራት ይመጣል፣ በምድር የሚኖሩትን ሰዎች ታላቅ ድንጋጤ ይዛቸዋል። የጽድቅ መንገድም ትሰወራለች፣ ሃይማኖት ከሀገር ትጠፋለች። በደልም አንተ ካየኸውና ከሰማኸው ይልቅ ይበዛል። ዛሬ የጠፋና የፈረሰ ሆኖ የምታየው ሀገር ይጠፋል፣ ምድርም ምድረ በዳ ትሆናለች። ልዑልም ሕይወትህን ከሰጠህ ከ3 ወራት በኋላ ምድርን ስትታወክ ታያታለህ። ፀሐይም ድንገት በሌሊት ያበራል፣ ጨረቃም ድንገት በቀን ያበራል። ከእንጨቶችም ደም ይፈሳል፣ ድንጋይም ትጮኻለች፣ ሕዝብም ይታወካል፣ ከዋክብትም ይረግፋሉ። ብዙዎች ያልጠረጠሩት ይነግሣል፣ ሁሉም ቃሉን ይሰማሉ። በብዙ ሀገሮች ሽብር ይሆናል፣ ጥልቅ እሳት ይላካል፣ የምድረ በዳ አውሬዎችም ከቦታቸው ይፈልሳሉ። ከሴቶችም ባለ ምልክት ይወለዳል፣ የሚጣፍጠውም ውሃ መራራ ይሆናል። ወዳጆችም እንደ ጠላት በድንገት እርስ በርሳቸው ይጋደላሉ። ያን ጊዜ ጥበብ ትሰወራለች፣ ምክርም ወደ ማደሪያዋ ትመለሳለች። ብዙ ሰዎች ይፈልጓታል፣ ነገር ግን አያገኟትም። በምድርም ላይ ኃጢአት፣ አመፅ፣ ስንፍና ትበዛለች። አንዲቱ ሀገር አቅራቢያዋን ሀገር በውኑ በአንቺ ዘንድ የተነገረ ጽድቅ አለን? ወይስ ጽድቅን የሚያደርግ ሰው አለን? ብላ ትጠይቃታለች። ያቺም የለም ትላታለች። በእነኚህ ወራቶች ሰው ሞቱን ይመኛል፣ ነገር ግን አያገኛትም። ሚስትም ያገባል፣ ደስም አይለውም። ይደክማል፣ ሥራውንም ይሠራል፣ መንገዱ ግን አይከናወንለትም። ይህንንም ምልክት እነግርህ ዘንድ ተላኩኝ። ዕዝራ ሱቱኤል ምዕራፍ 3 ከቁጥር 1 እስከ 12። ሌላኛው የምናገኘው ትንቢት በሕዝቅኤል ላይ ነው። ይህ ነቢይ ስለ መጨረሻው ዘመን የጎግና የማንጎግ ጦርነት ተገልጦለት በምዕራፍ 38 እና 39 ላይ በስፋት ትንቢት የተነገረ ሲሆን በምዕራፍ 38 ከቁጥር 5 እስከ 6 ላይ ፋርስንና ኢትዮጵያን ፋጥንም ከእርሱ ጋር ጋሻና የራስ ቁርን የለበሱት ሁሉ ጋሜርንና ጭፍሮቹን ሁሉ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮቹን ሁሉ ብዙዎችንም ሕዝቦች ካንተ ጋር አወጣለሁ በማለት የጦርነቱ ተካፋይ ስለሚሆኑት ሀገራት ጭምር ጽፏል። ከዚህም የተነሳ በርካቶች ዓለም አቀፍ ጸሐፍት በዚህ ጦርነት ፋርስ ኢራን፣ ኢትዮጵያ ያው ኢትዮጵያ ናት፣ ፋጥ ሊቢያ ወይም አልጄሪያ ወይም ደግሞ ቱኒዚያ፣ ጋሜርና ቴርጋማን ደግሞ ቱርክ ሊሆኑ እንደሚችሉ ጽፈዋል። ከጦርነቱ በኋላ እስራኤል በክርስቶስ እንደሚያምኑ ሲጽፉ ዶፍም የበረዶም ድንጋይ እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ በብዙ ሕዝቦች ላይ አዘንባለሁ። ታላቅ እንሆናለን እንቀደስማለን፣ በብዙ አሕዛብም ዓይን የታወቅሁ እሆናለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ ይላል ሕዝቅኤል ምዕራፍ 38 ላይ። መጋቤ ሐዲስ ሮዳስ በመጽሐፋቸው ላይ ይህንን መረጃ አያይዘው ይጠቅሳሉ። በምንኖርባት ምድር በርካታ ጦርነቶች የተካሄዱ ሲሆኑ ለምሳሌ ያህል ከ1914 እስከ 1918 ዓመተ ምህረት ለ4 ዓመታት በተደረገው በአንደኛው ዓለም ጦርነት ከ22 ሚሊዮን ሰዎች በላይ በግፍ አልቀዋል። በሁለተኛው የዓለም ጦርነት ከ1939 እስከ 1945 ዓመተ ምህረት በተደረገው ጦርነትም ወደ 60 ሚሊዮን የሚጠጉ ሰዎች ሕይወታቸው አልፏል። በትንቢተ ዳንኤል ምዕራፍ 12 ቁጥር 4 ላይ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ ዕውቀትም ይበዛል ብሎ እንደተናገረ ሰዎች በጊዜያቸው እየተራቀቁ ጥበብ እየበዛ ሰይጣን ለቃየል አቤልን እንዲገድልበት ካሳየው ከመጀመሪያው የሰይጣን የጦር መሳሪያ ከድንጋይ ወደ ጋሻ ጦር ተሸጋግሮ ከዚያም ወደ ጥይት አድጎ ዛሬ ብዙ ጥፋት የሚያደርሱ የተለያዩ ተዋጊ ጀቶች፣ ሚሳኤሎች፣ አቶሚክ ቦምቦች፣ ኒውክሌር ቦምቦች ተሰርተዋል። እንግዲህ እንደ Global Security Foundation ጥናት በአሁኑ ጊዜ ማለትም መጽሐፉ በተጻፈበት ጊዜ ማለት ነው፣ በዓለማችን ወደ 15375 የኒውክሌር መሳሪያዎች ይገኛሉ። ከነኚህም አሜሪካና ሩሲያ 93 በመቶውን ታጥቀውታል። የወደፊቱ ባይታወቅም በጊዜያችን ሩሲያ 7300፣ አሜሪካ 6970፣ ፈረንሳይ 300፣ ቻይና 260፣ ዩናይትድ ኪንግደም 215፣ ፓኪስታን 130፣ ህንድ 120፣ እስራኤል 80፣ ሰሜን ኮሪያ ቁጥሩ ያልታወቀ ኒውክሌሮች ታጥቀዋል ይባላል። ባለፉት 30 ዓመታትም መሳሪያውን በእጃቸው ለማስገባት ብዙ የዓለም ሀገራት እየተሯሯጡ ይገኛሉ። ብርሃነ ዓለም ቅዱስ ጳውሎስ በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ በስፋት የጻፈ ሲሆን የአመፅ ሰው ሐሳዊ መሲህ ከምጽአት በፊት እንደሚነሳና የምትሃት ተአምራትን እንደሚያደርግ እኔ እግዚአብሔር ነኝ እያለ አዋጅ በመንገር በእግዚአብሔር ቤተ መቅደስ እንደሚቀመጥ እንዲሁ ጽፏል። እንደወረደ እናንብበው። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 9። በእርግጥ በመጽሐፍ ቅዱስ በራእየ ዮሐንስና በሌሎችም መጽሐፍት ክፍሎች ላይ ትንቢቶች ተጽፈዋል። ለብልህ ጥቂት በቂ ነውና ለማስተዋል ያህል ይህችን ጠቀስን። የኢትዮጵያን ትንሣኤ የተናገረችው የሳቤላ ራእይና የሂቃር ፍልስፍና ከሚለው የመጋቤ ሐዲስ ሮዳስ ታደሰ መጽሐፍ ላይ ከአንዳንድ ገለጻዎች ጭምር እንዲህ አቀረብን። በመጨረሻ እንዲህ ብለን እናጠቃልል። ሰው ሆይ ይህ ሁሉ የማንቂያ ደውል ነውና ወደ አምላካችን እንቅረብ። ከልብ ተጸጽተን ስንቀርብ ኃጢአታችን የውሃ ጠብታ ቢሆን ምሕረቱ ግን እንደ ባህር ሰፊ ነውና እርሱ ይምረናል፣ ይቅርም ይለናል። ወስብሐት ለእግዚአብሔር።
ውድ ተከታታዮቻችን link ኡን በመጫን ለወዳጅ ለዘመድ share ያድርጉ።